በሀገራችን በኢትዮጵያ ብዙ ሃይማኖታዊና ባህላዊ ክብረ በዓላቶች አሉ። ታሪካችንን፣ ባህላችንና ወጋችንን የምንገልጽበት እንዲሁም በተለያዩ ባህላዊ አልባሳቶቻችን አሸብርቀን የምንታይበት በዓላቶቻችን ጥቂት አይደሉም። ነገር ግን ሁሉም ሃይማኖት ታሪክንና ባህልን መሰረት ያደረጉና ወቅታዊም ናቸው። እያንዳንዱ ክብረ በዓላትም በሀገሬው ሕዝብ ዘንድ ትልቅ ትርጉም የሚሰጣቸውና ተወዳጅም ናቸው። በማይዳሰስ ቅርስ የተመዘገቡና በኢትዮጵያ ውስጥ ብቻ የሚከበሩ ልዩ በዓላቶችም አሉ። ሁሉም ጥሩ ትዝታን የሚጭሩና አይረሴም ናቸው። ዛሬ ይዘንላችሁ የመጣነው በዓለም ዙሪያ የሚከበር የክብረ በዓላት አይነት ግን ፍጹም ከኛ ሀገር ባህልና ወግ ጋር የማይመሳሰልና ያልተለመደ አይነት ነው። አንደኛ Cheese Rolling Festival ይባላል። ይህ በግሉካስተር በእንግሊዝና በዩኬ በግንቦት ወር መጨረሻ ላይ በየዓመቱ የሚከበር ሲሆን ወቅቱ ቀዝቀዝ ያለ አየር የሚነፍስበት ነው። በዚህ ፌስቲቫል ላይ ቢያንስ 4000 ያህል ሰዎች ዘወትር ትዕይንቱን ለመመልከት ይታደማሉ። ፌስቲቫሉ የሚከበረው የሚሽከረከር ጎማ በማሳደድ ነው። ይህ ፌስቲቫል እንደ ስፖርታዊ ውድድርም ነው። ክብረ በዓሉ ከመጀመሩ ከጥቂት ሳምንት በፊት ቦታው በሚገባ ይዘጋጃል። አንዳንዴም አንዳንድ ቀላል ጉዳቶች በተወዳዳሪዎች ላይ ሲደርሱ ይስተዋላል። ነገር ግን ይህ ፌስቲቫል በተፎካካሪዎችም ሆነ በታዳሚዎች ዘንድ እጅግ ተወዳጅና አጓጊ ነው። ሁለተኛ፣ ፓምፕሎና Bull Run Festival። ይህ ፌስቲቫል በየዓመቱ ከሐምሌ 6 እስከ 14 የሚከበር የፌሽታ ቀን ሲሆን ይህ ክብረ በዓል የተጀመረው በስፔን ውስጥ እንደ አውሮፓውያን አቆጣጠር በ1910 ነው። አከባበሩም ትላልቅ ቀንድ ካላቸው በሬዎች ጋር የሚደረግ የአባሮሽ ጨዋታ ነው። ክብረ በዓሉ ከተጀመረበት ጊዜ አንስቶም በዚህ ውድድር ላይ የተሳተፉ ከ300 በላይ የሚሆኑ ሰዎች ቆስለዋል። ለከባድ ጉዳትም የተጋለጡ ጥቂት አልነበሩም። ይህ ፌስቲቫል ለስፔን ሕዝቦች ታላቅ ፌስቲቫል ነው። በኃይለኞችና በትላልቅ ቀንድ ባላቸው በሬዎች መሳደድ የፌስቲቫሉን ተሳታፊዎች እጅግ ያዝናናቸዋል። በተለይ ከሚሯሯጡት ሰዎች መካከል አንዱ ከተያዘ ከበሬው ለማምለጥና ራሱን ለማዳን በሚያደርገው ጥረት ብዙዎች ይዝናናሉ። ሶስተኛ፣ Burning Man Festival። በብላክ ሮክ በሩ ኔቫዳ እና አሜሪካ በእያንዳንዱ የክረምት መጨረሻ ላይ የሚከበረው ይህ ፌስቲቫል እንደ አውሮፓውያን አቆጣጠር በ1986 ዓ.ም የተመሰረተ ነው። ፌስቲቫሉ የሚከበረው የተለያዩ የስነ ጥበብ፣ የስነ ስዕል፣ የቲያትር ባለሙያዎች በሚያዘጋጁት ትርኢት ሲሆን ሁሉም የራሳቸውን ተሰጥኦና ጥበብ ለማሳየት ሽር ጉድ የሚሉበት ነው። ይህ ፌስቲቫል ትንሽ ለየት የሚያደርገው የተለያዩ የጥበብ ሰዎች ስራቸውን የሚያቀርቡበት መሆኑና መጪው ትውልድ ላይ ትልቅ አዎንታዊ ተጽዕኖ ማሳደር መቻሉ ነው። በፌስቲቫሉ ወቅት ከሚሰሩ ቅርጻ ቅርጾች መካከል በሰው መልክ የተቀረጸ አንድ ትልቅ እንጨት ያቃጥላሉ። በቅርቡ ከተካሄዱት ፌስቲቫሎች ውስጥም እስከ 105 ሜትር ከፍታ የደረሰ ትልቅ የሰው ምስል የተቀረጸበት እንጨት አቃጥለዋል። ክብረ በዓሉን ለማክበር የሚታደሙ ሰዎችም በእሳቱ ዙሪያ እየተሽከረከሩ ሲደንሱና ሲጫወቱ ይታያል። አራተኛ፣ ላቶማቲና ፌስቲቫል። ይህ እንደ አውሮፓውያን አቆጣጠር በ1945 በስፔን ውስጥ የተካሄደው የቲማቲም ድብድብ ፌስቲቫል ነው። ከተጀመረበት ጊዜ አንስቶም በየዓመቱ ነሐሴ ወር ላይ ይከበራል። በፌስቲቫሉ ላይ የሚሳተፉ ሰዎች ከአትክልት ጎተራ ውስጥ ቲማቲም ወስደው ለአንድ ሰዓት ያህል እርስ በራሳቸው ኃይለኛ ፍልሚያ ያደርጋሉ። በወቅቱ እስከ 300 ፓውንድ ቲማቲም ለዚህ ጥቅም እንደሚውል ይገመታል። እስከ 50 ሺህ የሚደርሱ ሰዎችም በፍልሚያው ውስጥ ይሳተፋሉ። ነገር ግን ከ2013 ጀምሮ ትኬት የሚዘጋጀው ለ20 ሺህ ሰው ብቻ ነው። የተቀሩት ታዳሚዎች ደግሞ በትልቅ የጭነት መኪና ታጭቆ በሚመጣ የቲማቲም ክምችት ውስጥ ገብተው መላ ሰውነታቸውን በቲማቲም እስኪጨማለቅ ድረስ ጨዋታቸውንና ፍልሚያቸውን ይቀጥላሉ። አምስተኛ፣ Air Guitar World Championship። ይህ ፌስቲቫል እንደ አውሮፓውያን አቆጣጠር በ1986 ዓ.ም የተጀመረ ሲሆን ከስሙ እንደምንረዳው ፌስቲቫሉን የሚያከብሩት ጊታር ሳይዙ የያዙ አስመስለው አየር ላይ በመጫወት ነው። እያንዳንዳቸው ቢያንስ ለአንድ ደቂቃ ያህል በአየር ላይ ጊታር የያዙ በማስመሰል መጫወት አለባቸው። ታዲያ በዚህ ጨዋታ ላይ ከበሮ፣ ፒያኖ እና ሌሎች የሙዚቃ መሳሪያዎችን በማስመሰል መጫወት አይፈቀድም። ፌስቲቫሉ የሚካሄደው ጊታር በመጫወት ብቻ ነው። ስድስተኛ፣ ቦሪያንግ Mud Festival። ይህ ፌስቲቫል በደቡብ ኮሪያ በቦሪያንግ ከተማ ውስጥ በሐምሌ ወር የሚካሄድ ፌስቲቫል ሲሆን ክብረ በዓሉ የሚካሄደው በጭቃ በመለቃለቅ ነው። ፌስቲቫሉ ለ2 ዓመታት ያህል የሚቆይ ሲሆን ከዓለም ዙሪያ በሚሊዮን የሚቆጠሩ ጎብኚዎችንም ይስባል። ቱሪስቶችና የሀገሬው ሰዎችም ልክ እንደ አሳማ በጭቃ ውስጥ ተዘፍቀው እየተንከባለሉና ሲቦርቁ እንዲሁም ሲዝናኑ ይስተዋላል። ፌስቲቫሉ የሚካሄደው በባህር ዳርቻ አካባቢ ባለ የጭቃ ክምር ውስጥ ሲሆን በጭቃ በመደባደብ፣ በመሸራተትና የዳክዬዎችና የሰው ምስሎችን በመሳል እንዲሁም እንደ ሸክላ ሰሪ የተለያዩ ቁሶችን እና ቅርጻ ቅርጾችን ለመስራት በመሞከር በዓሉን ለየት ባለ መልኩ ያከብሩታል። ፌስቲቫሉ የተጀመረው በ1990ዎቹ መገባደጃ ላይ የከተማዋን በጭቃ ላይ የተመሰረቱ የመዋቢያ ምርቶችን ለማስተዋወቅ ሲሆን ወደ ዋና ፌስቲቫልነትም ተቀይሯል። ሰባተኛ፣ Monkey Buffet Festival። ይህ ፌስቲቫል የዝንጀሮ ቡፌ የሚል ስያሜ ተሰጥቶታል። ፌስቲቫሉ የሚከበረው በታይላንድ ሲሆን ክብረ በዓሉ የሚዘጋጀው ዝንጀሮዎችን ለመመገብ ነው። በታይላንድ ውስጥ በጣም ጥንታዊ የሆኑት ከተሞች አንደኛዋ በሆነችው በሎፕቡሪ መንደር በየዓመቱ በህዳር ወር መጨረሻ እሁድ ላይ የሚከበረው እንስሳትን የመመገብ ፌስቲቫል ትልቅ ግብዣ ያዘጋጃል። ምክንያቱም የሎፕቡሪ መንደር አብዛኛው ዝንጀሮዎች በነፃነት የሚጓዙበትና ጥንታዊ የሆነ ቦታ በመሆኑ ይበልጥ ተመራጭ ነው። የታይላንድ ህዝቦች ይህንን ፌስቲቫል የሚያዘጋጁት በዓመት አንዴ ሲሆን ዝንጀሮቹንም ሆነ ሌሎች እንስሳቶችን መመገብ ለሀገራችን እድገትና ብልጽግና መልካም እድል ያመጣልናል የሚል እምነት አላቸው። ለዚህም ነው ለእንስሳቶች ትልቅ ክብር ያላቸው። ታዲያ ዝንጀሮዎች ወደ ግቢያቸው ወይም ወደ ቤታቸው ደጃፍ ጠጋ እንዲሉላቸው በበርና በመስኮታቸው ላይ የተለያዩ ፍራፍሬዎችን ያንጠለጥላሉ። እነዚህ ባለረጅም ጅራት ዝንጀሮች ወደ አጥራቸው ጠጋ ካሉ ወይም የተሰቀለውን ፍሬ አውርደው ከበሉ በቤታቸው ትልቅ በረከት እንደሚመጣ ተስፋ በማድረግ ይደሰታሉ። ስምንተኛ፣ ጃሊካቱ ታሚል ፌስቲቫል። ይህ ፌስቲቫል ቁጥር 2 ላይ ካየነው ከስፔኖች ክብረ በዓል ጋር የሚቀራረብ ሲሆን ፌስቲቫሉ የሚካሄደው ህንድ ሀገር ውስጥ በምትገኘው ታሚል ናዱ ከተማ ውስጥ ነው። ፌስቲቫሉ ከስፔናዊዎቹ ለየት የሚያደርገው ከአባሮሽ ጨዋታ በዘለለ በበሬው ላይ ተቀምጦ ለመጋለብ መሞከራቸው ነው። ይህ ፌስቲቫል እጅግ ጥንታዊና ታዋቂ ነው። የተጀመረውም ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን ነበረ። የፌስቲቫሉ መቅረት ያበሳጫቸው የአካባቢው ህዝቦች ግን የተቃውሞ ድምጻቸውን ማሰማት ስላላቆሙ ባለስልጣኖቹ እግዱን ከመሰረዝ ውጪ ሌላ አማራጭ አልነበራቸውም። በጣሊያን ኤቫሪያ በተሰኘች ከተማ ውስጥ የሚካሄደው ፌስቲቫል በዓለም ላይ ካሉ ትላልቅ ዘመናዊ የምግብ ፍልሚያ ውድድሮች ውስጥ አንደኛውና ዋነኛው ነው። ይህ ክብረ በዓል የሚከበረው እንደ አውሮፓውያን አቆጣጠር በ1194 በኤቫሪያ ህዝብ ላይ ለዓመታት የተፈጸመውን ግፍና ጭካኔ በማስታወስ ነፃነትን ለማወጅ ሲሆን በጦር መሳሪያ ፈንታ ብርቱካንም እየተወራወሩ የጊዜውን አመፅ ያስታውሳሉ። በድል አድራጊነት መንፈስ ደስተኛ ሆነው እርስ በራሳቸው በብርቱካን እየተፈነካከቱና እየተደባደቡ ቀኑን ያከብራሉ። በዚህ ጊዜ ክብርና ዝና ቦታ የላቸውም። ሁሉም እኩል ይመታታሉ፣ ይጫወታሉ። 10ኛ፣ Sweet Wars Festival። ይህ ፌስቲቫል ጣፋጩ ጦርነት የሚል ስያሜ ተሰጥቶታል። ፌስቲቫሉ የሚከበረው በስፔን ቬሊናቫ ውስጥ ሲሆን በከረሜላና በቸኮሌት እንዲሁም በተለያዩ ጣፋጭ ነገሮች የሚደረግ ጦርነት ነው። በዓለም አቀፍ ደረጃ ታዋቂ ባይሆንም የጄኔራል ፍራንኮን አገዛዝ ለማስታወስ የሚከበር ብቸኛው የካታላን በዓል ነው። በዚህ ፌስቲቫል ላይ የሚሳተፉ ሰዎች በጀርባቸው በከረጢት ሙሉ ጣፋጭ ነገሮችን ተሸክመው ይታደማሉ። ከዚያም በቡድን ተከፋፍለው አንዱ ቡድን ከሌላው ቡድን ጋር በሚያደርገው ጦርነት እንደ ጥይት ከረሜላዎቻቸውን ከያዙት ከረጢት እየመዘዙ ይወራወራሉ። ከዚህ ቀደም ክብረ በዓሉን ለማገድ ብዙ ሙከራዎች ቢደረጉም በሕዝቡ ፍላጎትና ጉጉት ምክንያት ማስቀረት አልተቻለም። 11ኛ፣ ሀዳካ ማትሱሪ። ይህ በዓለም ላይ በጣም ታዋቂው በጃፓን ኦካያማና ማትሱሪ የሚከበረው ፌስቲቫል ነው። በውድድሩ ላይ ከ10,000 በላይ ተሳታፊዎች ይገኙበታል። ከእነዚህ ተፎካካሪዎች እድለኛ የሆነው አሸናፊ የገንዘብ ሽልማት ይሰጠዋል። ዓመቱን ሙሉ ዝናውና ጀግንነቱን ማስጠብቆ ይዘልቃል። 12ኛ፣ Baby Jumping Festival። ይህ ፌስቲቫል እንደ አውሮፓውያን አቆጣጠር ከ1621 ጀምሮ በበርሳስ አውራጃ ውስጥ ከሚካሄዱ እጅግ አስገራሚ የስፔን ዓመታዊ በዓላት ውስጥ አንዱ ነው። ክብረ በዓሉ የሚካሄደው በጎዳና ላይ ፍራሽ ተነጥፎላቸው በተኙ ህጻናቶች መካከል በሚደረግ የዝላይ ውድድር ነው። ውድድሩ በተፋፋመ ቁጥር የተመልካቾችም ልብ ይንጠለጠላል። ይህ በዓለም ላይ እጅግ አደገኛ ከሚባሉ ክብረ በዓላቶች ውስጥ አንዱ ነው። እንዲሁም ድንቃድንቅ መዝገብ ላይም ተመዝግቧል።
ባህሉ ከየት እንደመጣ ለማወቅ አልተቻለም። ነገር ግን ህጻናቶቹን ከኃጢአት ለማጽዳትና ደህንነታቸውን ለመጠበቅ እንዲሁም ከበሽታና ከክፉ መቅሰፍት ለመከላከል የሚደረግ ባህላዊ እምነት እንደሆነ ይነገራል። ይህንን ክብረ በዓል የማይደግፉ ሰዎችም የፌስቲቫሉን ስም የዳቢሎስ ዝላይ ሲሉ ሰይመውታል።